ሜክሲኮ ሜክሲኮ።
የዕለት ገቢውን ለማሳደግ ከጀሞ መገናኛ እየተመላለሰ ሴራሚክ በማንጠፍ ስራ የሚተዳደረው ይህ ወጣት በዚህ ስራው በወር ከ3 እስከ 4 ሺህ ብር እንደሚያገኝ ይናገራል። በዚህ ገቢው የህይወት ጥያቄን ለመመለስ እየተጋ ያለ በየዕለቱ እየጨመረ የመጣው የኑሮ ውድነት ህይወቱን ፈታኝ እንዳደረገበት አልሸሸገም።
ከሜክሲኮ 13 ብር ከፈልኩኝ። 7 ብር የነበረ ታሪፍ 5 ብርም የነበረ ማለት ነው። የምሰራው ደግሞ ያው ሴራሚክ ነው፣ ረዳት ሆኜ ነው የምሰራው። 3500 እስከ 4000 ብር አገኛለሁኝ በወር። ሶስት ታክሲ አራት ታክሲ እያወጣው ነው የሚሄደውና ምንም አይመጣጠንም። ከወር የማገኘው ገቢና ለታክሲ የማወጣው ገንዘብ አይገናኝም።
ሌሎች የትራንስፖርት ተጠቃሚዎች በበኩላቸው መንግስት ለህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የነዳጅ ድጎማ ቢያደርግም አሽከርካሪዎች መንግስት ካወጣው የትራንስፖርት ታሪፍ ተጨማሪ እያስከፈሉ በመሆናቸው ለችግር ተዳርገናል ብለዋል።
ከዚህ ቀደም 15 ብር ነበረ። እነሱ ደግሞ የሚቀበለው 20 ብር፣ 25ም 30 ብር እንከፍላለን። ስለዚህ በዚህ ኑሮ ውድነት መኖር አንችልም።
ከዚህ ወደ ሳሪስ ለመሄድ ነው። ከዚህ በፊት የነበረው 13 ብር ነበረ፣ ግን አሁን 15 ነው የሚያስከፍሉ ያሉት። ወደ ቃሊትም በስራ ጉዞ ምክንያት ሂጄ ነበረ። 20 ብር የነበረው 25 ብር አስገብተውታል። ለምን እንደዚህ ነው ዋጋው ምናምን በምንላቸው ውረዱ ወይ ውረዱ ውረዱ፣ ካልሆነ አንጭንም 20 ብር ካልከፈላቸው የሚለው ነው አጠቃላይ የነበረው።
ከተሳፈርክ በኋላ ያ የመንግስት ሰራተኛ መንግስት የመደበው አይህም፣ ገብተሃላ፣ ተቀባይህ ሌላ ነው። ስለዚህ ይሄንን ደግሞ መፈተሽ አለበት።
የትራንስፖርት ተጠቃሚ ዜጎች የሚያነሷቸው ቅሬታዎች ትክክል መሆናቸውን የተናገሩት የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ቢሮ ኃላፊ አቶ ይርጋለም ብርሃኔ መመሪያውን ተከትለው በማይሰሩ አካላት ላይ ሕጋዊ እርምጃ እየተወሰደ እንደሆነ ተናግረዋል።
ህገወጥ የታሪፍ ጭማሪ በማድረግ ህብረተሰቡን የሚያሰቃዩ አካላት በርካታ ናቸው። ትክክል ነው። የ9 ወሩን ብቻ ብሰጥህ ከ70,000 በላይ ተሽከርካሪዎች በድግግሞሽ ተቀጥተዋል። የአመቱን ስንመለከት ከ100,000 በላይ ተሽከርካሪዎች በድግግሞሽ እንዲመን ታሳቢ ይደረጋል። ይህ ማለት 100,000 ተሽከርካሪ እዚህ ከተማ ውስጥ ስላለ አይደለም። አንድ ተሽከርካሪ ወይም አንድ አሽከርካሪ ቢያንስ ምን ያክል እንደሚቀጣ frequency ውን ለማሳየት ያክል ነው። ስለዚህ ከፍተኛ የሆነ ቅጣት ነው የምንፈጽመው። እውነት ለመናገር በተለይ በዚህ በ2014 ታይቶ የማይታወቅ እጅግ በጣም ከፍተኛ የሆነ የዲስፕሊን አፈጻጸም ላይ ጥብቅ የሆነ ክትትል እያደረግን እርምጃ እየወሰድን ነው። በእኛ ሰራተኞችም አካባቢ የሚታየውን ችግር ስንመለከት በ9 ወሩ ያደረግነው ግምገማ የሚያሳየን ምንድነው? ከ40 በላይ የቁጥጥር ሰራተኞችን እርምጃ ወስደናል። ይሄ ማለት ቁጥጥር ላይ ብቻ ያተኮሩትን ሰራተኞች ማለት ነው።
የቁጥጥር ስራው በቴክኖሎጂ ያልተደገፈ በመሆኑ ችግሩን በሚገባው ልክ ለመቆጣጠር አልተቻለም ያሉት ምክትል ቢሮ ኃላፊው ህብረተሰቡ መረጃውን ለቢሮ በመስጠትና መብቱን በማስከበር ህገወጥነትን ሊከላከል እንደሚገባም አንስተዋል።
በአጠቃላይ በቴክኖሎጂ የተደገፈ ካለመሆኑ ጋር ተያይዞ የሚመጣም ችግር ነው። ይሄ ለተወሰነ ጊዜ መቀጠሉ አይቀርም እንጂ በከተማችን ውስጥ በአጠቃላይ ከ400 ያላነሱ ሰራተኞች አሉ፣ የቁጥጥር ሰራተኞች። ይሄ 400 ሰራተኛ በ148 መስመር በ1000 በ10 ምናምን ሺህ መኪና ላይ የሚፈጸመውን ህገወጥ ስራ እንዴት ነው መቆጣጠር የሚችለው? እዚህ ላይ ብዙ ተዋናዮች አሉ። የተራ አስከባሪ አካላት አሉ፣ የታክሲ ሾፌሮች አሉ፣ የታክሲ ማህበራት አሉ፣ ረዳቶች አሉ። ተዋናያኑ ብዙ ነው እዚህ ትራንስፖርት ዘርፍ ላይ። በዛ ላይ አንዳንድ ጥቂት የሚባሉ በቁጥራቸው አነስ ያሉ የቁጥጥርና የስምሪት ሰራተኞችም የስነ ምግባር ችግር እንዳለባቸው ግልጽ ነው። እነዚህን ሁሉ አቀናጅቶ መምራት እና manual በጣም ኋላ ቀር በሆነ ዘዴ መምራት በጣም hectic ነው፣ በጣም ከባድ ነው። ስለዚህ እሱን ህብረተሰቡ መገንዘብ አለበት፣ ሊተባበረን፣ ሊደግፈን፣ መረጃ ሊሰጠንም ይገባል። መብቱንም ራሱ ማስከበር አለበት።
የህዝብ ትራንስፖርት ተጠቃሚዎች ከህገወጥ ታሪፍ ክፍያ ጋር በተያያዘ ችግሮች ሲገጥሟቸው የተሽከርካሪውን የሰሌዳ ቁጥር፣ የክፍያ መጠንና የስምሪት መስመሩን ቢሮ ባመቻቸው ነጻ የስልክ መስመር 9417 ማሳወቅ እንደሚገባቸውም ተመላክቷል።